ሰላም፣ ከሁሉ ፊልም ነን። ዛሬ ሻኪንታላ ዲቪ የተሰኘ እውነተኛ የህይወት ታሪክ ላይ የሚያጠነጥን የህንድ ፊልም ይዘንላችሁ መጥተናል። Like፣ share፣ subscribe በማድረግ እና የደውል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። ፊልሙ ሲጀምር በ1934 ህንድ ባንጋሎር ውስጥ የ5 ዓመት ህፃን የሆነችው ሻኪንታላ ዲቪ በጣም ተሰጥኦ ያላት መሆኗ ይታወቃል። እየተጫወተች ወንድሟ የሂሳብ ቁልፎችን ሲፈታ ታየዋለች። ከዚያም ወንድሟ የሚሰራውን የሂሳብ ችግር ያለምንም እሳቤ መፍታት ችላለች። መጀመሪያ ከቁም ነገር አልወሰደውም ነበር። ነገር ግን እሱ ልክ እንደሆነ ሲያውቅ ለአባታቸው ይናገራል። አባቷ ባየው በጣም ተደስቷል። በህፃንነት እድሜዋ ውስብስብ ስሌቶችን መስራት መቻሏን በማየቱ በጣም ተገርሟል። ከዚያም አባቷ ወደ ትምህርት ቤት ወስዶ የሂሳብ ትርኢቶችን እንድታሳይ ያደርጋታል። በምላሹም ገንዘብ መስራት ችሏል። ሻኪንታላ ትምህርት ቤት መግባት ትፈልጋለች። ነገር ግን አባቷ ሊቅ ስለሆነች ለእሷ እንደማያስፈልጋት ይነግራታል። አባቷ የሂሳብ ችሎቷን የምትጠቀምበትን ብዙ ትርኢቶች ማዘጋጀት ጀምሮ ብዙ ገንዘቦችን መስራት ችሏል። አንድ ቀን ከፕሮግራሙ ወደ ቤት ሲመለሱ እህቷ ሞታ ትደርሳለች። ለምን ከአባቷ ገንዘብ ተቀብላ ለሕክምና ወደ ሆስፒታል እንዳልወሰደቻት እናቷን ትጠይቃታለች። እናቷም ምንም አትናገርም። ሻኪንታላ በጣም ተበሳጭታ እንደ እናቷ ላለመሆን ቃል ትገባለች። ከ20 ዓመት በኋላ በ1954 ሻኪንታላ ትልቅ ሰው ሆናለች። የሂሳብ ትዕይንቶችን ታሳያለች። ትዕይንቱ ላይ ሰዎች እሷ ላይ ለማፌዝ ቢሞክሩም ነገር ግን በሚገርመው እውቀቷ ታስደንቃቸዋለች። ከተወሰነ ጊዜ በኋላ ሻኪንታላ ወደ እንግሊዝ ትዘዋወራለች። ባቀረበችው ትርኢት ወደ ተለያዩ ቦታዎችም መሄድ ችላለች። ቢሆንም ግን ማንም በሊቅነቷ ሊስማማ አልቻለም። ከዚያም ወደ ንጉሳዊው የሂሳብ ሊቃውንት ማህበረሰብ ትሄዳለች። የተሰበሰቡትን የሂሳብ ሊቃውንቶች ታስደንቃቸዋለች። ከማዕከሉ ስትወጣ ጃቬር የተባለ ሰው ያስቆማታል። ጃቬር ስለ ችሎታዋና ዩኒቨርሲቲ ገብታ የመፍቻውን ብልሃት ከተማረች ይጠይቃታል። እሷም በጭራሽ ትምህርት ቤት ገብታ እንደማታውቅ ትነግረዋለች። ጃቬር በጣም አስገራሚ ሆና ስላገኛት አብሮ ቡና እንዲጠጡ ይጋብዛታል። በወሬያቸው መሃል ጃቬር ከስፔን እንደመጣ ይነግራታል። ሻኪንታላ ትርኢት የምታሳይበትን ቦታ እንደሚያገኝላትም ቃል ይገባላታል። ነገር ግን የምዕራባውያኑ አለባበስ እንደማያስፈልጋት ይነግራታል። ሻኪንታላ ባሏን ለመተው ፈቃደኛ ባለመሆኗ ይህን ማድረግ እንደማትችል ትነግረዋለች። ውሎ ሲያድር ባህሏን ሳትተው እራሷን መጠበቅ ትጀምራለች። ከዚያም ከጃቪየር ጋር ጥሩ ጓደኛሞች መሆን ችለዋል። ወደ ቤት ወስዷት እንግሊዝኛ ያስተምራታል ተግባቢ እንድትሆን። ጃቪየር እና ሻኪንታላ ስራ መስራት ይጀምራሉ። በሚቀጥለው ትዕይንት ሻኪንታላ ደብዳቤ ይደርሳታል። ከእናቷ ነው። እናቷ ገንዘብ እንድትልክላት የሚጠይቅ ነው። መናደድና መበሳጨት ትጀምራለች። ምክንያቱም እናቷ ለገንዘብ ብቻ ስለምትጠይቃት ነው፣ ደህንነቷን አይደለም። በምላሹ ለእናቷ በየወሩ ገንዘብ እንደምትልክላት ደብዳቤ ትጽፍላታለች። እንዲሁም ገንዘብ ላኪ የሚል ደብዳቤ ከዚህ በኋላ እንዳትልክላትም የሚያሳስብ ነው። ጊዜው ሲደርስ ሻኪንታላ ችሎቷን በትርኢት ማቅረብ ትጀምራለች። ይህም በዓለም እንድትታይ ያደርጋታል። ለንደን ውስጥ ካለው ፈጣን ኮምፒውተር ጋር ትወዳደራለች። ትዕይንቱ በጥሩ ሁኔታ እየሄደ ነው። ሁሉንም ጥያቄዎች እየመለሰች ነው። ከዚያም ኮምፒውተሩ የሰጠው መልስ ስህተት እንደሆነ ተናግራ ታቋርጣለች። አዘጋጁ ኮምፒውተር ስህተት ሊሆን እንደማይችል ተናግሮ ያጣጥላታል። ተበሳጭታ መከራከር ትጀምራለች። በቀጣዩ ቀን እያንዳንዱ ጋዜጣ ስለ ሻኪንታላ ኮምፒውተሩ ስህተት የሆነውን መልስ እንዳወቀችው እሷ ልክ እንደነበረች አውጥተውታል። ጃቪየር ሁሉም ሰው ኮምፒውተሯ ሰው እያላት እንደሆነ ይነግራታል። ሻኪንታላ በዓለም ታዋቂ ሆና ትዕይንቷን በየቦታው ማሳየት ትጀምራለች። ከዚያም ለራሷ ቤት ትገዛለች። ግን ጃቪየር ወደ ስፔን ሊመለስ እንደሆነ ሲነግራት ድንጋጤ ውስጥ ትገባለች። ብቸኛው ምቾት እንዲሰማት የሚያደርጋት ሰው ጥሏት እየሄደ ነው። በ1968 ከፔሪቶሽ ጋር ድግስ ላይ ይገናኛሉ። ተዋውቀው ወደ ክለብ ሄደው ይጨፍራሉ። ተቀራርበው መዋሃድ ይጀምራሉ። ሻኪንታላ ልታገባው ትወስናለች። ከጋብቻ በፊት ፔሪታሽ የሻኪንታላን ቤተሰቦች መተዋወቅና ምርቃታቸውን ማግኘት ፈልጓል። ነገር ግን ለእናቷ ያላትን ጥላቻ ሲያውቅ ላያገኛቸውና ወዲያው ሊጋቡ ይወስናሉ። በ1970 የመጀመሪያ ሴት ልጃቸውን ያገኛሉ። በኋላም እውነተኛ የራሷን ማንነት እንደ ጣለች እየተሰማት ስለሆነ ወደ ሂሳብ ኃይሏ ለመመለስ ወስና ትወጣለች። ወደ ተለያዩ ሀገራት እየዞረች ትዕይንቷን መስራት ትጀምራለች። ዝናዋ በሙሉ ይመለሳል። በራሷ ተሰብሮ የነበረውን ክብረ ወሰን ራሷ ታሻሽለዋለች። በዓለም ዙሪያ ያሉ ሳይንቲስቶችና ተመራማሪዎች የተለያዩ ሙከራዎችን ያደርጉባታል። ግን እንዴት እንደቻለችው አላወቁም። አንድ ቀን ምሽት ከባለቤቷ ጋር ስልክ ትነጋገራለች። ባለቤቷ ልጃቸው አኑፓማ የመጀመሪያ ቃሏን እንደተናገረች ይነግራታል። አባዬ። ሻኪንታላ ብዙ የቤተሰብ ጊዜዎችን እንዳመለጧ ታውቃ ወደ ቤት ተመልሳ ባለቤቷን በየሄደችበት ሁሉ እንዲከተላት ትነግራቸዋለች። በፍጹም አልተቀበላትም። ትልቅ ክርክር ውስጥ ይገባሉ። በሚቀጥለው ቀን ሻኪንታላ ልጇን ይዛ ጥላው ትወጣለች። ከዚያም ትዕይንቱ ወደ 1978 ለንደን ይወስደናል። አኑፓማ አድጋለች። እናም ለአባቷ ደብዳቤ እየጻፈች ነው። አባቷን በጣም ናፍቃለች። እናቷ በተደራረቡ ስራዎች ጊዜ ስለሌላት በሂሳብ ሊቅነት በተጣበበ መርሃ ግብሯ ላይ የኮከብ ቆጣሪ አማካሪ ሆናለች። ሻኪንታላ ልጇን በየትርኢቱ ይዛ ትዞራለች። ለልጇ የተመቻቸ ህይወት እየሰጠቻት እንደሆነ ነው የምታስበው። እሷ የልጅነት ጊዜ እንደተነጠቀ የልጇንም የልጅነት ጊዜ ነጥቃታለች። አኑፓማ ለአባቷ ደብዳቤዎችን ትጽፋለች። ነገር ግን ምንም ምላሽ አላገኘችም። አባቷ ስራ የበዛበት መስሏት ነበር። ነገር ግን ሁሉንም ደብዳቤዎች እናቷ ለእሷ አትሰጣቸውም ነበር። ሻኪንታላ ልጇን ወደ አንድ ቃለ መጠይቅ ትወስዳታለች። ስለ አዲሱ መጽሐፏ መግለጫ እየሰጠች ነው። ግብረ ሰዶማውያን ህይወት ይላል። የቀድሞ ባሏ ግብረ ሰዶማዊ እንደሆነ ትናገራለች። አኑፓማ ይህንን ውሸት መታገስ አልቻለችም። ጉባኤውን ለቃ ትወጣለች። ሻኪንታላ ተከትላት ለህዝቡ ትንሽ ውሸት መናገር እንዳለባት ትነግራታለች። አኑፓማ ይህን መቋቋም አቅቷት እናቷ ላይ ትጮኻለች። እንደምትጠላትና ከአባቷ ጋር ብቻ መኖር እንደምትፈልግ ትነግራታለች። ሻኪንታላ አረጋግታ ወደ ቤት እንዲሄዱ ትጠይቃታለች። እሷም በዓለም ዙሪያ ትዕይንቶችን ስለምታደርግ ምንም ቤት እንደሌላቸው፣ ቤታቸው ሆቴል እንደሆነ ትነግራታለች። አኑፓማ ይህም በጣም ትጠለዋለች። እንደ መደበኛ ሰው መኖር ትፈልጋለች። ከረጅም ጊዜ በኋላ ሻኪንታላ ቀድሞ ባሏን ቦምባይ ውስጥ ታገኘዋለች። ስለ ልጃቸው ሲጠይቃት እሱ እንዲያውቅ ስላልፈለገች ዝም ትላለች። ልጃቸውን ትምህርት ቤት እንድታስገባ ነግሯት ነበር። ግን ትምህርት ቤት የልጆችን የፈጠራ ችሎታ እንደሚቀንስ ነግራ ታስማማዋለች። ሻኪንታላ አኑፓማ ከእሷ ጋር ብዙ ሰዎችን እያገኘች እየተማረች መሆኑን ትነግረዋለች። ካሳመናት በኋላ ሻኪንታላ ልጇን ወደ ትምህርት ቤት ታስገባለች። በ1987 ሻኪንታላ ለራሷና ለልጇ ትልቅ መኖሪያ ቤት ለንደን ውስጥ ትገዛለች። ከሂሳብ ትርኢቱ እረፍት እንደሆነች ትናገራለች። ለልጇ የሙሉ ጊዜ እናት መሆን ትፈልጋለች። ለልጇ አባቷን እንድታገኝ ጭምር ትፈቅድላታለች። አኑፓማ በጣም ተደስታ እናም ለመጀመሪያ ጊዜ እናቷን ታቅፋታለች። አብረው ቆንጆ ጊዜዎችን ያሳልፋሉ። በኋላም አኑፓማ እናቷን ያረጀ ቤት እንድትገዛ ትጠይቃታለች። አኑፓማ ያረጁ ቤቶችን እየገዛች አዲስ መሸጥ እንደምትፈልግ ትናገራለች። ሻኪንታላ በልጇ ሀሳብ ተደስታ ትስቃለች። በ1997 አኑፓማ ኤጄን ለመጀመሪያ ጊዜ ትተዋወቀዋለች። በመጨረሻም እርስ በእርሳቸው ተዋደው ለሁለቱም ቤተሰቦች ለመናገር ይወስናሉ። ለመጋባት ስለወሰኑ የቤተሰቦቻቸውን ድጋፍና የጋብቻውን ዝግጅት ለማደራጀት ይነጋገራሉ። ሻኪንታላ ኤጄን ወደ ገበያ ማዕከል ይዛው በመሄድ ሁለቱም ከተጋቡ በኋላ ለንደን ባለው ቤት ውስጥ ከእሷ ጋር መኖር እንዳለባቸው ትነግረዋለች። ኤጄ ሀሳቧን ተቃውሞ ባንጋሎር መኖር እንዳለባቸው ይነግራታል። ሻኪንታላ ልጇ ከእሷ ርቃ እንድትኖር አትፈልግም። ስለዚህ ሰርጉን እንድትሰርዘው ታስጠነቅቃታለች። አኑፓማ ኤጄን ስለወደደችው ውሳኔዋን ትቃወማለች። አሁን አኑፓማ የእናቷን ቤት ጥላ ትወጣለች። ከዚያም ወደ አባቷ ቤት ሄዳ በአባቷ ቤት ትዳራለች። ሻኪንታላ ምንም አላወቀችም። በ1991 የአኑፓማ አባት አኑፓማን ለማግኘት ወደ ቦምባይ ይጓዛል። እናቷን ይዟት ስለመጣ ተናዳበት እንዲመለሱ ትነግረዋለች። ከጊዜ በኋላ ሻኪንታላ ከልጇ ጋር ማውራት ትጀምራለች። ከዚያም ማንነቷን እያጣች እንደሆነ ነግራት ባሏ ኤጄን እንድትፈታውና ወደ ቤት ተመልሳ ከእሷ ጋር እንድትኖር ትመክራታለች። ልጇ ተናዳ ጥላት ትሄዳለች። በቀጣዩ ትዕይንት አኑፓማና ኤጄ ወደ ሕክምና ይሄዳሉ። ከዚያም እርጉዝ መሆኗን ያረጋግጣሉ። አኑፓማ ድንጋጤ ውስጥ ትገባለች። በፍጹም እናት ለመሆን አላሰበችም ነበር። ነገር ግን እውነታውን ተቀብለው ሁለቱም ደስተኛ መሆን ችለዋል። በ2001 ሻኪንታላ በሞምባይ talk show ላይ ቀርባለች። አዘጋጁ ሻኪንታላን አንዳንድ ጥያቄዎች ይጠይቃታል። እሷም በቤተሰብ ጉዳይ አይምሯ ዘንግቶ የተሳሳተ መልስን ትሰጣለች። ያለፈውን አስታውሳ ዝግጅቱን ጥላ ትወጣለች። ባንጋሎር ወደሚገኘው የቀድሞ ቤቷ ትሄዳለች። ሻንጧን ስትከፍት አንዳንድ ጽሑፎችና አሮጌ ንብረቶቿን ታገኛለች። ያለፈውን አስባ ማልቀስ ትጀምራለች። በኋላም አንዳንድ የአኑፓማ ጓደኞች ድግሱ ላይ አዲስ ስለምትወልደው ልጅ ያወራሉ። እሷም ከሞግዚት ጋር እንደምታቆየው ትነግራቸዋለች። ጓደኞቿም ጊዜዋን ከልጇ ጋር ማሳለፍ እንዳለባት እንጂ ስራ ላይ ልጇን ትታ እንዳትቆይ ይመክሯታል። ከተወሰነ ጊዜ በኋላ ኤጄ ለአኑፓማ የለንደኑን ቤቷን ልትሸጠው እንደሆነ ይነግራታል። በህጋዊ መንገድ ለረጅም ጊዜ አኑፓማ ስትጠቀምበት የነበረ ነው። ሻኪንታላ ከዚያ ንግድ የሚገኘውን ትርፍ ብትወስድም አኑፓማ የሁሉንም ቤቶች ግብር እንድትከፍል ትገደዳለች። የዚያ ግብር ደግሞ ግዙፍ ስለሆነ ምናልባት ህይወቷን ሙሉ መክፈል ላትችል ትችል ይሆናል።
አሁን ሁለት አማራጭ አላቸው። አንደኛው ዝም ብለው ሁሉንም ግብር መክፈል ነው፣ ወይንም በእናቷ ላይ የወንጀል ክስ መክፈት። ለንደን ውስጥ አኑፓማ እናቷ ላይ የወንጀል ክስ ለመመስረት ተገኝታለች። እናቷ በህጋዊ መንገድ የገንዘብ ኃይሏን ለማጥፋት እየሞከረች እንደሆነ ጠበቃዋ ገልጿል። ይህ እናቷን ወደ እስር ቤት ሊያስገባት እንደሚችል ብታቅም በውሳኔዋ ጸንታለች። በመጨረሻም ሁለቱም ወደ ፍርድ ቤት ይቀርባሉ። ሻኪንታላ ለእሷ ያላትን ጥላቻ በግልጽ እየተመለከተች ነው። ልክ እሷ እናቷን ትጠላት እንደነበረው። ለአኑፓማ የደወለችበት ምክንያት ቤቱን እየሸጠች እንደሆነ ልትነግራት ነው። ያንን ያደረገችው እሷን ለማየት ነው። አኑፓማ እናቷ ለእሷ ያላትን ፍቅር ትገነዘባለች። ተስማምተው አንድ ላይ ይሆናሉ። በመጨረሻም ሻኪንታላ በሂሳብ የህይወት ዘመን አሸናፊ ሽልማትን ታገኛለች። ከዚያም ንግግር ታደርጋለች። ከዚህ በፊት እናቷን እንዴት ትጠላት እንደነበር እናም ልጇ የተሻለ ሰው እንድትሆን እንዴት እንደቀየረቻት ትናገራለች። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።